በርታልን። ያው አዲስ ስለሆንክ ግን እንደ አዲስ አይደለም። በቃ ያኔ ከካሜራ ጀርባ ሆኖ ቢሰራ ግን እንዲህ ቪዲዮ ላይ ወጥቶ አዲስ ስለሆነ ግን በደንብ ነው የሚሰራው። ጎበዝ፣ በጣም ጠንካራ ጋዜጠኛ ነህ። የልዑል ታናሽ ምክት የልዑል ታናሽ ወንድም መጥተዋል ነው። ስለዚህ ታናሽ እህቱ ቤት ውስጥ አስሮ ሲደበድባት እነሱ ደርሶበት ነበረ። ምንድን ነው ስትባል እህቴ የሆነ ቦታ ገብታለች። በመጣች ቁጥር አቶ ኤፍሬም የሚባል ሰውየው ይደፍረኛል፣ እንደዚህ ይለኛል፣ እንደዚህ ይለኛል፣ እንደዚህ ይለኛል። ስለዚህ እባክሽ እንደው የሆነ ነገር ከሆንክ ፖሊስ ጣቢያ ሂደሽ አመልክቺ ብላኝ ነበረ። ስለዚህ ዛሬ ለእኔ እንደደረስከልኝ ለእህቴም ድረስላት፣ ይሄ በሆኑ የሚያደርገው ወንድሜ ነው ብላ ነበር። እሱ ሲጠይቅ መጀመሪያ አቶ ኤፍሬም አላውቀውም ተሳስተሃል ምናምን ብሎ ነበር፣ ዋሽቶ ነበር። ግን በመጨረሻ አመነ። በሆነ ቪዲዮ ምክንያት ነው እህቴን አቶ ኤፍሬም ቪዲዮ ይዞብኝ ነው እዛ ቤት እህቴን እንዳያስገባ ኤልሳን የሚንከባከባት ሰው ኤልሳን እንዳገባ ተገድጄ ነበር ያለው ነበረው። ግን ያ ነገር ሁሉ ዛሬ ውሸት ሆኖ ነው የተገኘው። ልጅቷ እህቱ ደወለችለት፣ ታላቅ እህቱ ናት። እዛ ቤት እንድትገባ ያደረጋት እሱ ሳትሆን እሷ ናት። እሱ እዛ ቤት እንዲገባ ያደረገችው። ነገሩ በሙሉ ተገላብጦሽ ሆኖ ነው የተገኘው። ነገሩ እንደዚህ ነው። ዛሬ ደወለችለት። ያው እሱ በቁጥጥር ስር ውሎ ነበር። ወንድሟ ደወለችለትና ወንድሜና ብር ውሰድ፣ ያው ሌላ በተለመደው ቦታ ወይ የምንገናኝበት ቦታ ናና ብርና መተህ ውሰድ ትለዋለች። ስትለው ጊዜ ደግሞ እሱ አይ እኔ ቤት አልመጣም እህቴ ነይ አቤት ነይ አቤት እፈልግሻለሁ እስኪ ነይ እንገናኝ፣ እኔ አልመጣም ቁጥጥር እንደሚያበዙብኝ ታውቃለህ፣ ትሎ ብለሽ ነይ ነው የተባልኩት። ስለዚህ ከቤት ስለማልመጣ ና እንገናኘት ስትለው ጊዜ አይ ተይ እህቴ ነይ እስኪ እህትሽም እያስላይ ጊዜ በምንም ታምር አይሆንም ና ብላ ነው ያስገዳ ያወጣቸው ነበረው ግን የቴዲ በቃ በቴዲ ልጥራው የቴዲ ጋር የሚሰሩ ልጆች በሙሉ እንዳለ በየቦታ ተደብቆ የጠበቋት ነበረ። ከዛ በኋላ መጣች ከወንድሟ ጋር ያወራች። ልክ አሸናፊ ሲሮ ሲሄድባት ጊዜ አወቀችና ስትሮጥ ስትሄድ ተያዘች። እቤት ገብታለች። አለቀሰች ሆነች። ወንድሜ ለምን እንዲህ ነገር ታደርጋለህ? እንዲህ ምን አይነት ቪዲዮ ነው ከኔ ደብቀህ እንትን የምትለው ነገር አለ ወይ? ቤተሰባችን ለምን ታሰቃያለህ? እናት አባቶቻችን ስንት ነገር ለፍተው ደክሞ አሳድገውን ዛሬ አንተ እንዴት ለብር ብለህ እንዲህ ነገር ታደርጋለህ? እኛ እንሆን ችግር የለውም ግን ቤተሰቦቻችን በእኛ የመጣ ለምን ይገደላሉ? እኔ እዛ ጋር ሁሌ ከዚህ ቤት ለቀሽ ወጥተሽ ሌላ ቦታ ብትሰሪ ዘር ማንዘርሽ እናጠፋልሻለን፣ በህይወት አይቆዩም ነው አንቺም ሌላ ቤት አሰሪ ነው ብሎ ነው የሚያስፈራሩኝ። ለምን እንደዚህ ነገር አደርገህ ብላ ወንድሟ ቁም ስቃዩን ያሳጣቸው የነበረው። ግን በመጨረሻ ወንድሟ ሳይሆን ይሄን ስራ በሆኑ የጠመዘዘችው ይሄ ወንጀል በሆኑ ምሰራ እሷ ናት። እሷ እዛ ቤት የቤት ሰራተኛ ሆና ሳይሆን ከአቶ ኤፍሬም ጋር ተደራድራ ግማሽ ለግማሽ ምሰራ ልጅ ሆና ተገኘች። እንዴት መሰላችሁ? ምንም ልታምን አልቻለችም። በቃ እዛ ቤት ያሰቃዩኛል፣ አቶ ኤፍሬም በአካል አግኝቼው አላቅም፣ የእሱ ምትኮች ናቸው በየተራ መጥተው እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ ይሉኛል። ቤት ውስጥ ስቃይ ነኝ፣ የቤት ሰራተኛ ሁኜ ገብቼ መከራ አሳዩኝ። ወንድሜ ነው የዚህ ያበቃኝ። በቃ ብዙ ነገር ለፍልፋ ብዙ ነገር አውርታ ነበር። ግን በመጨረሻ ይሄ ነገር ደግሞ ወንድሟ ሳይሆን ራሷ ናት ለብር ብላ ነው ያደረገችው የነበረው። ለብር ብላ ነው ያደረገችው የነበረው። ግን በመጨረሻ ስልኳ ሲፈተሽ፣ ቦርሳዋ ሲፈተሽ ጊዜ ሽጉጥ ተገኘባት፣ መሳሪያ ተገኘባት። ስልኳ ላይ ደግሞ ብዙ አይነት ጽሁፎች፣ ሜሴጆች ሲገባ ተገኘ። እሱ ምንድነው? ሴት ትሸጣለች። ሴት እንደ ንግድ ነው የምትሸጠው። ሰው ንግድ ይለዋወጣል። እሷ ግን ሴት በብር ትሸጣለች። ለማን? ለአቶ ኤፍሬም ቡችሎች በሙሉ፣ የአቶ ኤፍሬም የሚገዙ ሰራተኞች በሙሉ እሷ ሴት ልጅ ታመጣና ሴት ትሸጥላቸዋለች። አለ ፍላጎታቸው ብር እሷ እንደፈለገች ይከፈላታል። ለእነሱ ደግሞ ሴት ታቀርብላቸዋለች። ምን አለችው? የሉል ታናሽ ወንድም ወይስ ለአሸናፊ ምን አለችው? ተው ውጣ ኤፍሬም፣ አንተ ከነማንዘርህ ነው የሚያጠፋ። ስለዚህ ከዚህ case ተወውና እኔ ብር ልስጥህ፣ ብር ፈልግ አይደለም የምሰራው፣ እኔ ብር ልስጥህና እኔን ተወኝ፣ የፈለከውን ብር ልስጥ። መጀመሪያ ያለቃቀሰች ሴትዋ እኔ የፈለከውን ብር ልስጥህና ውጣ ከዚህ። ወንድሟም ሴት እንደምሸጥ ምን እንደምታደርግ እንዳለ message ኡ ሲያ ጊዜ ተናዶ ሊገላት ነው የተነሳው ነበረው። ወንድሟ ግን በመጨረሻ የአሸናፊ ጓደኞች ከቤት አስወጡት። ተወው፣ እኔ ዛሬ ብታሰር ነገ ነው የምወጣው። ደረቴ ሞልቼ አፌ ሞልቼ ነው የምናገረው። እዚህ ሀገር ብር ካለ የፈለግከው ነገር ማድረግ ትችላለህ። ይጨነቅበት ብርህን እንጂ ሕሊናህን አይደለም። ወይስ ስለተጨናነቅ ወይስ ስላስፈራራኝ አይደለም። ብር ካለህ ማንኛውም ህግ ቀን አድርጎ አያይህም። ብሬ ከፍዬ ዛሬ ብታሰር ነገ እወጣለሁ። ደረቴ ነፍቼ ነው የምናገረው። አፌ ሞልቼ ነው የምናገረው። እዚህ ሀገር በብር እንጂ በሌላ ነገር መንቀሳቀስ አትችልም። ጉልበት ጉልበት አይበልህ። ስለዚህ አቶ ኤፍሬም ዘር ማንዘር ሳያጠፋህ በፊት እኔ የፈለግከውን ብር ልስጥህና አፍህን ይዘህ ቤትህ ቁጭ በል ነው ያለችው። ማናት ልጅቷ ሲደረስባት መጨረሻ እውነት ሰራተኛ ሆና እዚያ ቤት ገብታ ሳይሆን ኤልሳን የምታሰቃይ የኤልሳን ነርስ ምትልክላት ልጅ ሁና ነው የተገኘችው። ስለ ኤልሳ ተናገሪ ስትባል ጊዜ ኤልሳን አቶ ኤፍሬም በደንብ እንደሚደበድባት፣ ሁሌ እንደምትጮህ፣ መከር እንደደረሰባት፣ ነርስ በየጊዜ እንደሚቀያየርላት፣ ይሄን ማነው ነርስ በየጊዜ እንዲቀያየራት ያደረገው? አቶ ኤፍሬም ነው። ማነው የምትቀያየረው? እቺ ልጅ ናት ሰራተኛ ተብላ እዛ ቤት የገባችዋ። እና አንዷ በመጨረሻ አግኝቻት አንቺ እህቴ ምን ውስጥ ነው ያስገባሽኝ? ሚስቱ ናት ወይ ሰራተኛው ናት? በየቀን ይደበድባታል፣ በየቀን ያስለቅሳታል። ማናት? ኤልሳ፣ ወይዘሮ ኤልሳ የምትባል እና እኮ እሷ እኮ ሚስቱ እኮ ናት። እና ሚስት በዚህ ልክ ትሰቃያለች። ሁሌ እኮ ነው የሚደበድባት፣ ሁሌ እኮ ነው የምታለቅሰው። ይሄ ነገር የምታስታውሱ ከሆነ የልዑል እናት ተናግራ ነበር። ያለችበት ስቃይ ራሷ ነው የምታውቀው። ወይ ታፍና ይሆናል፣ እንዳትወጣ ታፍና ይሆናል። ወደ ፈቅዳ መቼም አታረገውም። ስለዚህ ልጄ እባክህ ተረዳት፣ ኤልሳን ተረዳት። ወይ ጭንቅ ውስጥ ነው ያለችው ይሆናል። ለአንተ ወይ እዛ ጋር በጥሩ ስሜት ወይ በጥሩ ነገር እንድታወራህ ተደርጎ ተገዳ ተደርጎ ይሆናል እንጂ እዛ ጋር ያለችበት ስቃይ ራሷ ነው የምታውቀው። ስለዚህ ልጄ ነይና እንደምንም ከዛ ቤት ውጭና ነይ እኔ ልረስሽ፣ እኔ እንደ እናት ሁኜ ልንከባከብሽ ነው ያለቻት ነበረው። ያ ነገር የልዑል እናት የተናገረችው ነገር ዛሬ ደረሰ እውነቱ። ስለዚህ ምንድን ነው ኤልሳ በየቀን ኤፍሬም እንደሚደበድባት፣ ችግር እንደሚያደርስባት፣ ሁሌ እንደምታለቅስ ነርሶቹ ለዚችል ነገሯት። ስለዚህ በየጊዜ ነው ሰራተኛ የሚቀያየረው፣ በየጊዜ ነው ነርስ የሚቀያየረው። የአቶ ኤፍሬም ሰዎች ብዙ ናቸው። ዛሬ አንድ ቤት ከተቀመጠች ነገ ሌላ ቤት ነው የምትቀመጠው እንጂ ኤልሳ አንድ ቦታ አትቀመጥም። ብዙ ቦታ ይቀያይራታል። እሷና እሱ አንድ ቦታ ነው የሚሆኑት። ግን እኔ አቶ ኤፍሬም በአካል አይቼው አላቅም። ግን የእሱ ተላላኪዎች ናቸው መጥተው ይሄ ነገር እንደዚህ አድርጊ፣ ሰራተኛ አምጪ፣ ነርስ ቀይሪ፣ ይሄ ብር እንደዚህ አድርጊ ብሎ የሚነግሩኝ እንጂ በእኔ ፍላጎቴ አይደለም። እሺ እዛ ቤት ማን ነው ያስገባሽ? ፍቅረኛዬ። ፍቅረኛሽ እዛ ቤት ምን ይሰራል? ከአቶ ኤፍሬም ጋር የአቶ ኤፍሬም ዋና ዋና የተባለው ነው። ሁሉ ነገር የሚያስፈጽመው የእኔ ፍቅረኛ ነው። እኔ ፍቅረኛ ወድጄው አፍቅሬው ሳይሆን እኔ ብር በጣም ስለምወድ ለብር ብዬ ነው እዛ ቤት የገባሁት። ብር ፍለጋ፣ ብር ማይፈልግ ሰው የለም። እና ፍቅረኛዬ ብር ስላለው እዛ ቤት ገብቶ ብዙ ብር ስላፈራ ለብር ብዬ ነው የቀረብኩት። እና ከፍቅረኛዬ ጋር የሆነ የምንገናኝበት ኮድ አለ፣ የሆነ የምንገናኝበት ቦታዎች አሉ። እዛ ቦታ ከሄድን አናጣውም፣ አገናኝሃለሁ። ለእኔ አለቃዬ ፍቅረኛዬ ነው። የፍቅረኛዬ አለቃ ደግሞ አቶ ኤፍሬም ነው። ስለዚህ ፍቅረኛዬ ጠይቁት፣ እሱ ሁሉ ነገር ስለሚያውቅ እሱ ይነግራቸዋል ነው ብላ የተናገረችው የነበረው። ፍቅረኛዬ እኔ አልወደውም፣ ደረቷ ሞልታ እኮ ነው የተናገረችው። ግን ብር ስላለው ብቻ ነው የቀረብኩት። ብር ካለህ እዚህ ሀገር ምንም ነገር መስራት ትችላለህ። አፍህን ዘግተህ ብትቀመጥ ይሻልሃል። በብር የፈለግኩኝ ነገር ማድረግ እችላለሁ፣ ከእስር ቤትም በአንድ ቀን መውጣት እችላለሁ ብላ ነው ደረቷ ነፍታ ነው የምታወራው የነበረው። እኔ በዚህ ልክን ሀገራችን ላይ በዚህ ልክ እውነት እውነት በዚህ ልክን ሰው በብር የሚሸጥ ከሆነ ምን አይነት ሀገር ነው አለን? ግን እኔ አላቅም፣ እኔ አላቅም። ሙሉ በሙሉ አፌን ሞልቼ እንደዚህ ብዬ አልናገርም። ለህሊናቸው ብሎ የሚሰሩ ሰዎችም አሉ። ስለዚህ ኤልሳ ስቃይ ውስጥ ነው ያለችው። ኤልሳ መከራ ውስጥ ነው ያለችው። ደስታ ውስጥ አይደለችም ያለችው። በደስታ አይደለም የምትኖረው። በጣም የተደበደበች፣ በጣም ስቃይ የደረሰባት ነው እንጂ እውነት እንደ ሚስት እና እንደ ሚስት ክብር ተሰጥተዋት ወይስ እንደ ባል ክብር ሰጥተዋት አይደለም እዛ ቤት የምትኖረው። ስቃይን ያሳለፈች ነው፣ መከራን ያሳለፈች ነው። ስለዚህ አሁንም ቢሆን ልዑልን መድረስ አለበት። ልዑል ለኤልሳ መድረስ አለብህ። ሳይገላት ከዛ ቤት ሳትወጣ አባቷን እንዳተረፍክ እሷ ማትረፍ አለብህ። መቼም ለእሷ መሆን አያቅትህም። አንተ እንኳን አባቷም ከዛ ከገጠር ከጉድጓድ አውጥተኸዋል፣ አድነኸዋል። ሊገሉት ተነስተውም አድነኸዋል። ስለዚህ ዛሬ አንተ ለምትወዳትን ሴት የምታፈቅራትን ሴትን መሆን ስለማያቅትህ ኤልሳን ድረስላትና ካለችበት ስቃይ አውጣት እባክህ። እና አቶ አሸናፊም፣ አቶ አሸናፊ ያልኩኝ አሸናፊም ደግሞ ልጅቷ በእጅ ስላስገባህ በጣም ደስ ብሎኛል። እሷ ያስክ ፍቅረኛዋ ያስክ ማለት አቶ አሸናፊ ትደርስበታለህ። ኤልሳም ካለችበት ስቃይና መከራ እንደምታወጣት እርግጠኛ ነኝ። ትልቁ ቴዲ መተሃል። ትልቁ ቴዲም እንደዚህ ልህ ውስጥ ገብቶ ነው ሁሉ ነገር ጎርጉሮ የሚያወጣው የነበረው። ዛሬ አንተ እንደሱ ነው የሆንከው። በርታልን፣ ትችላለህ። ጉዞ ወደፊት እንጂ ወደ ኋላ የሚባል ነገር የለም። በቅርብ ደግሞ አቶ ኤፍሬም ትይዘዋለህ። መልካም ቀን። ባባይ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ።